እናቴ በእኔ ምክንያት ለሁለተኛ ጊዜ ስታለቅስ አየኋት እና ለሶስተኛ ጊዜ ደግሞ በእኔ ለሶስተኛ ጊዜ አስደስቻት ነው እንባዋ ማየት የምፈልገው። የደስታ እንባ ነው ከእሷ እንዲወጣ በእኔ ምክንያት የምፈልገው። ግን ምንም ማድረግ አይቻልም እና በጣም አዝና ምን አድርጊያቸው ነው ብላ ጠየቀችኝ። እኔ ምን ልበላት? በእኔ ምክንያት ነው፣ እኔ ለማሳዘን ብለው ነው አንቺን ያሳዘኑሽ ነው ልበላት? ምን እናቴ በእኔ ምክንያት እንደዚህ የምትሆን ከሆነ ዩቲዩብን አቆመዋለሁ።
ሰላም ሰላም፣ ውድ የተከበራችሁ ቤተሰቦቼ እንዴት ናችሁልኝ? እኔ በጣም ደህና ነኝ። ባላችሁበት ሰላማችሁ ብዝት ይበል። ዛሬ እንግዲህ በጣም ምን ልበላችሁ የሆነ አዝኜ ብቻ የሚያስጠላ mood ላይ ሆኜ ነው የመጣሁት። ቪዲዮ መስራትም አልፈለግኩም ነበረ፣ ተገድጄ ነው በቃ ስላችሁ። ዛሬ class ነበርኩኝ እና ከ class ስገባ በጣም የሚያስጠላ ነገር በቃ እንዳይሆን የምፈልገው የምጠነቀቅለት ነገር ነው ያጋጠመኝ፣ እንዳይሆን የማልፈልገው ነገር ማለት ነው ስላችሁ በጣም እናቴ ልቧ ተሰብሮ ነው ያገኘሁት እና በጣም አዝና እናቴ እንደዛ ስትሆን እኔ አልችልም በእውነት። እና ቤተሰብ ብቻ በጣም የሚያስጠላ ነገር ነው እና ቪዲዮ ራሱ መስራት አልፈለኩም እንደነገርኳችሁ ነው። ያው አለ አይደል አንዳንድ ሰዎች ራሳችሁ ላይ እንዲሆን የማትፈልጉትን ነገር ሰዎች ላይ ማድረግ እንዴት እንደሚቀላችሁ አላውቅም ስላችሁ ሁሉም ሰው እናቱ ስስ ጎኑ ናት እና ዛሬ ከትምህርት ቤት ስመጣ በቃ እንዴት እየሆነች እንደነበረ በቃ በጣም ልቧ ተሰብሮ ተንሰቅስቃ እያለቀሰች ነበረ። ምን በዛች ፎቶ እናንተ እንደ ቀልድ ለፖስታችሁ ፎቶ እናቴ እንዴት ተጎድታ እያለቀሰች እንደነበረ እንዴ! ጭራሽ ከማዘን አልፎ ያለቀሰችው በእናንተ ምክንያት በእናንተ ለመቀለድ ለመሰዳደብ ተብሎ በተለቀቀው ነገር እናቴ ለምን ታለቅሳለች እንዴ? ለምን ለኔ ከኔ ጋር ለሁለተኛ ጊዜ በሁለተኛ ነገር እንዴት ብቻ በጣም እንትን ይላል። እና ቤተሰብ ይህንን ቪዲዮ በጣም ከምላችሁ በላይ ግድ ሆኖብኝ ነው የሰራሁት ስላችሁ እኔ ሚዲያ ላይ ማልቀስ አልፈልግም፣ ምንም ነገር ማድረግ አልፈልግም። ግን ስስ ጎኔን እናቴ ተነካችብኝ ስላችሁ ከትምህርት ቤት ስገባ ያጋጠመኝ በጣም ማልጠብቀው ነገር ነው ያጋጠመኝ ስላችሁ እናቴ በጣም ተንሰቅስቃ እያለቀሰች ልቧ ተሰብሮ ቲክቶክ ላይ ተለቆ ባገኘችው አንድ ሁለት ቪዲዮ በጣም ከምላችሁ እና ቤተሰብ በእኔ ምክንያት እናቴን ምንም እንድትሏት አልፈልግም። ምክንያቱም እኔ የሚዲያ ሰው ነኝ።
በቃ ምን ነገር ቢመጣ መቋቋም እችላለሁ ብዬ አምናለሁ። እና ግን እናቴ ምንም አታውቅም። ምንም በማታውቅበት እንደዚህ አይደረግም። በጣም ያሳዝናል። እንዴ ከመስደብ አልፎ ስትሰድቧት ራሱ እኔ ልቤ እንዴት በጣም ነው ልቤ የሚሰበረው። እና እሷ እንዳታየው ብዙ ጊዜ እጠነቀቃለሁ። በጣም ከምላችሁ በላይ በጣም እጠነቀቅ ነበር። በቃ ዛሬ ግን ከአንድም ሁለት ቪዲዮ አየች እና በጣም አዝና ምን አድርጊያቸው ነው ብላ ጠየቀችኝ። እኔ ምን ልበላት? በእኔ ምክንያት ነው እኔ ለማሳዘን ብለው ነው አንቺን ያሳዘኑሽ ነው ልበላት? ምን እኔ እንጃ፣ እኔ ምን አድርጊያለሁ የሆነ እኔ እንጃ። እግዚአብሔርን በጣም ነው እንትን ያለው ስላችሁ እናቴ እኔን ለማሳደግ ብዙ ነገር ሆናለች። ስለዚህ እኔ እሷን ማስደሰት ወይ መጦር፣ እኔ ለእናቴ ተምሬ ስራ ይዤ ለእሷ ብዙ ነገር ማድረግ እፈልጋለሁ ስላችሁ እናቴን አትስበሩብኝ፣ ምንም ነገር አታድርጓት እሷን። እናንተ ለስድድብ ለብሽሽቅ ብላችሁ የለቀቃችሁት ቪዲዮ ነው እናቴን በጣም ልቧን የሰበራት ያሳዝናት። እና እባካችሁን እባካችሁን የእናቴን ስም አታንሱ፣ እኔን አንሱ፣ ችግር የለም አንሱኝም፣ ስደቡኝም፣ አንስታችሁ አፍርጡኝ፣ በቃ እንደፈለጋችሁ አድርጉኝ። ምክንያቱም በቃ ሚዲያ ላይ ወጥቻለሁ፣ ሁሉ ነገር እጋፈጣለሁ ብዬ ነው ሚዲያ ላይ ወጣሁት። ስለዚህ ግን እናቴ ምንም ነገር አታውቅምና ምንም ነገር አትበሉብኝ። በስድብ ብቻ ሳይሆን ስድቡ እኮ ታውቁታላችሁ እኮ ራሳችሁ ተሰድባችሁ እንዴት እንደሆናችሁ። የቤተሰብ ነገር ማንንም አያስችልም። የእናት ብቻ ሳይሆን ማንንም አያስችልም። በቃ እንዴ ራሳችሁን እንደሚጎዳ ለምን ያንን ሰው ይጎዳል ብላችሁ እንደማታስቡ አላውቅም። እና እኔ ዩቲዩብ ማንም ምንም ቢለኝ አላቆምም ብዬ ነበር ለራሴ በቃ እንትን ያልኩት። ግን ለእኔ እናቴ ብሌኔ ናት፣ የአይን ብሌኔ ናት። እናቴ ምንም ከምትባልብኝ እኔ ምንንም አስቀራለሁ። በእውነት ነው የምላችሁ አስቀረዋለሁ። እና ቤተሰብ በቃ የእናቴን ፎቶ በምንም ምክንያት እንድዘቀዝቁ አልፈልግም። በምንም ምክንያት ማለት ነው። እኔን ዘቅዝቁኝ፣ ምንም ብያችሁም አላቅም ስዘቀዝቁኝ፣ ግን በእናቴ የመጣችሁብኝ ማንም በእናቱ ሲመጣ አይወድም በቃ። ስለዚህ በቃ እናቴ ምንም እንድትሉብኝ አልፈልግም። ዛሬ ይሄንን ልነግራችሁ ነው የመጣሁት ዋነኛ ነገር። እና በቃ አላ እኔ በውስጥ ከማገኛችሁ ሌሎች ቤተሰቦችም የሌላን ሰውን ፎቶ ለኔ በእኔ ብሽሽቅ ምክንያት የሌላ ሰውን ፎቶ የምትዘቀዝቁ ይብቃ፣ በቃ ይብቃ። እናንተ ውጭ ያላችሁ አብዛኞቻችሁ ውጭ ያላችሁ እንስቶች ናችሁና ውጭ ያላችሁ እንስቶች ናችሁና በቃ ከሀገር ውጭ ናችሁ፣ እህትማሞች ናችሁ። ለማን ብላችሁ ትጣላላችሁ? ሲጀመርም እኮ እናንተ ለማንም ብላችሁ መጣላት የለባችሁም። እና የኔም ቤተሰቦች እባካችሁ የማንንም ፎቶ አትዘቅዝቁ። የኔ ደጋፊዎች እባካችሁ እባካችሁ፣ እኔ በጣም ወዳችኋለሁ፣ አከብራችኋለሁ። የምትወዱኝ ከሆነ ይህንን አድርጉልኝ። በቃ የማንንም ፎቶ እንዳትዘቅዝቁ። የኔን የሚዘቀዝቅ ማንም ይዘቅዝቀኝ፣ በቃ ተው። ግን እናንተ በቃ እናንተ ቤተሰብ እንደዚህ የሚል ከሆነ ተው። በእናንተ ምክንያት ማንም አይዘን። እናት ያለቀሰችበት መጥፎ ነው እውነት። እና ቤተሰብ ያው በውስጥ ስለማላገኛችሁ ነው አንዳንዶች እንደዚህ የተናገርኩት። አውቃለሁ ለእኔ ደግፋችሁ ወዳችሁኝ ለምን ፍቅርን ትነኩብናላችሁ ብላችሁ ነው። በቃ እናንተ ተው፣ እነሱ ይዘግዝቁ። በቃ ስለዘቀዘቁ የጎዱኝ ከመሰላቸው አሁንም የጎዱኝ በእናቴ ስለመጡ ነው እንጂ እኔ ስለዘቀዘቁኝ አይደለም።
እና ቤተሰብ ያው ዛሬ ይህንን ልነግራችሁ ነው የመጣሁት። በቃ ማንም ሰው እናቱን እንደሚወድ እወዳለሁ። እኔ የማንንም እናት እንደዚህ የማለት አቅም የለኝም። በዚህ ልክ ፎቶ መዘቅዘቅ እኔ እንጃ እንዴት እንደሚያስችል አላውቅም። ግን በቃ እናቴ ምንም እንድታደርጉብኝ አልፈልግም። ያው ስለነበረኝ ቆይታ በጣም አመሰግናለሁ። እና ብቻ ብደልቱልኝ ሁላ ደስ ይለኛል፣ ቪዲዮ ማለት ነው። ትንሽ ራሱ ከተሰማችሁ ብደልቱልኝ ደስ ይለኛል። ግን ችግር የለም ካልሆነ ግን ባትለቁም ደስ ይለኛል። ከዚህ በኋላ ደግሞ ስለ እናቴ ምንም ነገር ባትለቁልኝ እና ያው እናቴ በእኔ ምክንያት እንደዚህ የምትሆን ከሆነ ዩቲዩብን አቆመዋለሁ። ማለት ከእናቴ እኔ ምንም የሚበልጥብኝ ነገር የለም። ስለዚህ ዩቲዩብን አቆመዋለሁ። እናቴ በእኔ ምክንያት ለሁለተኛ ጊዜ ስታለቅስ አየኋት እና ለሶስተኛ ጊዜ ደግሞ በእኔ ለሶስተኛ ጊዜ አስደስቻት ነው እንባዋን ማየት የምፈልገው። የደስታ እንባ ነው ከእሷ እንዲወጣ በእኔ ምክንያት የምፈልገው። ግን ምንም ማድረግ አይቻልም። ስለዚህ ቤተሰብ እና አውቃለሁ ትወዱኛላችሁ፣ ታከብሩኝ፣ ታደንቁኝ፣ እኔም በጣም ወዳችኋለሁ። ግን በቃ እንደነገርኳችሁ ነው፣ አቁመዋለሁ። እና ሌሎች ሰዎች ደግሞ እኔ ታናሻችሁ ነኝ ማለት ባጠፋም መምከር ነው። ብትጠሉኝ ሰው ለምን ጠላችሁ አይባልም። ይሆናላ ድንገትም እንዲሁ ስታዩት ሊያስጠላችሁ ይችላል። ግን እኔ የሆነ ነገር እንደበደልኳችሁ ነው እንትን የምትሉት፣ ግን እኔ ምንም አላደረኩም። እና በቃ እንደ ትንሽ እንደ ታናሽ እህታችሁ አይታችሁ ብትመክሩኝ፣ ይሄንን ታይ ምናምን ብትሉኝ እኔ ማንንም የሚጎዳ ነገር አድርጌያለሁ ብዬ ስለማላስብ ማለት ነው ስላችሁ ማንንም ሳልጎዳ የራሴን ህይወት እየመራው ያለው ልጅ ነኝ። እና ለምን እንደሆነ አላውቅም፣ ይሄንን ያልወደዳችሁ ቤተሰቦች አላችሁ እና በጣም ያሳዝናል። እና ያው በጣም እያቃተኝ ነው ቪዲዮ ቁጭ ብሎ መስራት ማለት ነው። ስለዚህ ነገር ሳወራ ድጋሚ ውስጤ የሆነ አይነት ስሜት የተሰማኝ ነው እና የሆነ ሳላለቅስ serious cool stuff ሆኜ ባወራችሁ ደስ ይለኝ ነበር፣ ግን እንጃ ሳወራው አልቻልኩም፣ ያቅታልና። እናቴ ለእኔ ብዙ መስዋዕት ከፍላለች፣ ብዙ ነገር አድርጋልኛለች። ስለዚህ እኔ እናቴ ማስደሰት ነው ያለብኝ። ስለዚህ ቤተሰብ እኔ እናንተን ማስከፍቻለሁ ብዬ አላስብም፣ ግን ሳላቅ አስከፍቻችሁ ከሆነ በጣም ይቅርታ፣ በጣም ምክንያቱም አንድ ሰውን እኔ ሆን ብዬ አላስከፋም እና በጣም ይቅርታ፣ በጣም እግዚአብሔርን ትልቅ ይቅርታ እና ይቅርታ ታደርጉልኛላችሁ ብዬ አስባለሁ። ወዳችኋለሁ።